الله أكبر. السلام عليكم ورحمة الله. السلام عليكم ورحمة الله.
ጋጋ ለማድረግ የመጣ ነው። ለመንግስት አካል እኛ እናረጋጋለን፣ እናንተም ተረጋጉ፣ ህዝቡን አረጋጉልን። አዎ።
ሀቢቢ እዚህ ጋር ያላችሁ አረፍ በሉ። በቃ ሻችን ቁጭ በሉ ብሏል። እዚህ ጋር አረፍ አረፍ በሉ ባላችሁበት ባለንበት እንቀመጥ። እዛችን ጋር ሀቢቢ፣ እዚህ ጋር ሀቢቢ ድንኳን ጋር እንቀመጥ። ባረከላ እዛ ጋር እንቀመጥ። ሁላችሁም ባላችሁበት ተቀመጡ። ባረከላ እዚህ ጋር ሀቢቢ እንቀመጥ። ባረከላ እሱ ጋር እንቀመጥ።
ሁላችንም ባለንበት እንቀመጥ፣ እንረጋጋ። ከመንግስት ጋር ከታች እስከ ጠቅላይ ሚኒስትሩ ድረስ ባሉት መሪዎቻችን ጋር እንነጋገራለን። ለተፈጠረው ነገር
የምታዩት ማለት ነው።
ይህ እንደምትመለከቱት ዛሬ አቤት ስቴዲየም አካባቢ በነበረው ረብሻ ሆን ብለው ባደረጉት ረብሻ የጠፉ ጫማዎች፣ እዚህ ጋር የምታዩት መስገጃዎች፣ ህጻናቶች ናቸው። እንግዲህ እስኪ ወደዛም ዞር ዞር እያልን እናያለን። ተባረክ መስጂድ ላይ ነው የምንገኘው። በርካታ ጫማዎች ዛሬ ሆን ብለው ኢዳችንን ረብሸውናል። እንግዲህ ተመልከቱ፣ ተመልከቱ የሁላ ጉድ። ይሁላ የምታዩት ጫማ እንግዲህ ዛሬ ጠፋ። ህብረተሰቡን ሆን ብለው አስለቃሽ ተኩሰው አደናብረው እንዲደናበር እንዲበጣበጥ ያደረጉ አካላት ናቸው። እንግዲህ ያው የሁላ መስገጃ እናቶች
ናቸው እንዳለ እንትን እያሉ ኮሚቴዎቹን እኮ እያስገባ እንትኖቹን እያስገባቸው ነው።
አስተባባሪዎች።
አዎ፣ አስተባባሪ ተናገር።
አብዛኛው ዛሬ ያስተባበረውን ሰው በጠቅላላ ደግሞ አስረዋል። እንግዲህ አላህ ፍርዱን ያቅርብልን ኢንሻአላህ። ይኸው እንደምታዩት እንዳለ ልብሶች፣ መስገጃዎች።
ምን ለማድረግ ነው?
አብሽር፣ post ይደረጋል፣ post ይደረጋል። እሺ። ያው እንግዲህ እንደምትመለከቱት ነው። በጠቅላላ ያው ህብረተሰቡን ረብሸውታል። አላህ እንግዲህ ፍርዱን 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 በቅርብ አቅርብልን ያ ረብ።
بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. الله أكبر، الله أكبر، الله أكبر. تقبل الله منا ومنكم صالح الأعمال، وكل عام وأنتم بخير. ክቡር የእስልምና ጉዳዮች ጠቅላይ ምክር ቤት ሙፍቲ ሀጂ ዑመር ኢድሪስ፣ ክቡር ምክትል ፕሬዝዳንት ዶክተር ጂላኒ ኸዲር፣ የተከበራችሁ የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት አባላት፣ የተከበራችሁ የክልል እስልምና ጉዳዮች፣ ክቡር የአዲስ አበባ ሃይማኖት ተቋማት ዋና ጸሐፊ መጋቢ ታምራት፣ ክቡር አቶ መለሰ አለሙ የአዲስ አበባ ከተማ ምክትል ተጠሪ፣ የመንግስት ተጠሪና የብልጽግና ስራ አስፈጻሚ፣ ክቡራን የጅቡቲና የደቡብ ሱዳን ተወካዮች፣ ክቡራን ሚኒስትሮች፣ የመንግስት ባለስልጣናት፣ አምባሳደሮች፣ ክቡራን ዲያስፖራ አባላት፣ እንዲሁም ከሞላ ሀገራችን በተለይ አዲስ አበባ የተሰበሰባችሁ ዑለማዎች፣ ዱዓቶች፣ ምዕመናን፣ ተማሪዎች፣ ወጣቶች፣ ከሁሉ አስቀድሜ እንኳን ለ1443ኛ ዓመተ ሂጅራ ዒድ አልፊጥር በዓል በሰላም አደረሳችሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የዘንድሮ ዒድ ከወትሮ በተለየ ሁኔታ ከባህር ማዶ ከመጡ ሙስሊም ወገኖቻችንና እህቶቻችን ጋራ በሀገር ቤት የምናከብረው ዒድ ነው። በጠቅላይ ሚኒስቴራችን ክቡር ዶክተር አብይ አሕመድ ዓሊ ጥሪ መሰረት በርካታ ኢትዮጵያን፣ ትውልድ ኢትዮጵያውያንና ሙስሊሞች፣ ቱሪስቶችና ሌሎችም ዛሬ እዚህ ታድመዋል። በመዲናችን አዲስ አበባ የሚሰገዱት ሁለት የዒድ ሰላቶች በመካና በመዲና ከሚሰገዱ ሰላቶች ቀጥሎ ከፍተኛ ቁጥር ያለው ሰጋጅ የሚገኝባቸው የዓለማችን ታላላቅ የዒድ ሰላት መርሃ ግብሮች ውስጥ ይመደባሉ። በአፍሪካም እንዲሁ ትልቅ ስብስብ በመሆን የሚመዘገቡት ሆኖ ይገኛሉ። ዛሬ እዚህ ቦታ ላይ ሚሊዮኖች ተገኝተዋል። ክቡራንና ክቡራት፣ ባሳለፍነው አንድ ዓመት ውስጥ በሀገራችን በነበረው ጦርነት በርካታ ዜጎች በተለይ ዑለማዎች፣ መሻይኾች ሞት፣ መፈናቀልና ስደት ገጥሟቸዋል። የሚያስተምሩባቸው ዛውያዎች፣ ሀሪማዎች፣ ኪታቦች፣ መስጂዶችና ቁርአኖች እንዲሁም ዘመን ተሻጋሪ በእጅ የተጻፉ ቅርጾች ተቃጥለዋል፣ ወድመዋል። በዚህ ምክንያት ሕዝባችን በከባድ ሐዘን ውስጥ ሰንብተዋል። በሌላ በኩል ደግሞ በምስራቁ የሀገራችን ክፍል በተከሰተው ድርቅ እንዲሁም ፈተናችን ሆነዋል። በዚሁ ምክንያት የተፈጠረው ከባድ የማህበራዊና ኢኮኖሚያዊ ጫና ለመቅረፍ ምክር ቤታችን የተለያዩ አካላት በማስተባበር ከ50 ሚሊዮን በላይ የሚያወጣ ድጋፍ ያደረገ ሲሆን አሁንም ተጨማሪ ድጋፎቹን ለማድረግ በማስተባበር ላይ ይገኛል። በሀገራችን የሚስተዋወለው አለመግባባቶችም በሰላማዊ ውይይትና በመግባባት እንዲፈቱ ጥሪያችን እናቀርባለን። አላሁ ስብሓነሁ ወተዓላ በቃችሁ እንዲለን እንለምነዋለን። ክቡራንና ክቡራት፣ አንድነታችን አላሁ ስብሓነሁ ወተዓላ በቁርአኑ ያዘዘን ግዴታ ነው። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይለናል። ይህ ግዴታ የተደረገብንን ተግባር በምላሳችን ብቻ ሳይሆን በተግባር መኖር ግዴታችን ነው። ተግባራችን ሌላ ሆኖ ከተገኘ ግን የአላህ ትዕዛዝን ጥሰናል።
የማህበረሰቡ ውስጥን መለያየት፣ መራራቅና ግጭትን እናነግሳለን ማለት ነው። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሁኩም። ስለዚህ በተለይ ዑለማዎች በአንድነት ዙሪያ ያለንበትን አቋም መፈተሽ ያለብን ወቅት ላይ እንገኛለን። የአንድነታችን ጥቅም ለእኛ ብቻ ሳይሆን ለሀገርም ለወገንም ነውና። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ምክር ቤታችን ይህ ሁሉ ተግዳሮት ባለበት ሁኔታ ቢሆንም በተለይ በዚህ በረመዳን ወቅት በከተማችን አዲስ አበባ ባለው ትምህርት ቤቶች የተስተዋለው ተማሪዎችም በእምነታቸው በግዴታነት የተደነገገባቸው የግዴታ ሰላት እንዳይሰግዱ የመከልከል አዝማሚያ በሕዝበ ሙስሊሙ ዘንድ ጥልቅ ሐዘንና ቁጣ ፈጥረዋል። የፈጠረ ቢሆንም በሕዝባችን።